ሰላም፣ እንዴት ናችሁ? ውድ የብሩክ family ዎች፣ ዛሬ በአዲስ ቪዲዮ ተመልሻለሁ ማለት ነው። ምንድነው፣ አብዛኞቻችሁ ልጆች ያው በባለፈው ቪዲዮ welcome task ኡ ላይ እና ስለ invitation እና ሌሎች ነገሮች ቪዲዮ አልገባንም ስላላችሁኝ ወይም በደንብ አልተረዳንም ስላላችሁኝ ዛሬ ሙሉን አብራርቼ በደንብ አሳያችኋለሁ ማለት ነው። ምንድነው፣ ያው በባለፈው ቪዲዮ ትንሽ ቪዲዮን cut ም ስላደረግኩትና አንዳንድ ነገሮች ግልጽ አልነበሩም፣ አላደረግኩላችሁም ማለት ነው። እና በዚህ ቪዲዮ እስከ መጨረሻው ጊዜ ተከታተሉ። ስለ ጂም ቪዲዮ live በደንብ ትረዳላችሁ ማለት ነው። የበለጠ እውቀት ይዛችሁ በደንብ ትሰራላችሁ። ስለዚህ ቪዲዮን እስከ መጨረሻው ጊዜ ተከታተሉት ማለት ነው። Okay፣ እና ያው አመዘጋገቡን ምናምን በባለፈው ቪዲዮ ግልጽ ነው፣ እዛ ላይ ተመልከቱት። እዚህ ላይ የማሳያችሁ አብዛኞቻችሁ ልትመዘገቡ የምትገቡ ሰዎች እየተጠለፋችሁ ወይም ደግሞ የማትፈልጉት ኤጀንሲ ውስጥ እየገባችሁ ስለሆነ ያለምን እንደሆነ እና ምን አይነት ጥንቃቄ ማድረግ እንዳለባችሁ፣ ሁለተኛ ደግሞ ስለ welcome task፣ ስለ ሌሎች ነገር በደንብ አሳያለሁ ማለት ነው። ተከታተሉ። Okay፣ በመጀመሪያ task ለመስራት ወይም welcome gift ለመስራት agent ወይም host መሆን ግዴታ ነው ማለት ነው። ወይም ህግ ነው ማለት ነው። የማንኛውም app ህግ ላይ ያለ ነው፣ እዚህም ላይ ያለ ማለት ነው። እሺ፣ በመጀመሪያ ግን በጣም እየተጠለፉ ወይም የማይፈልጉት ኤጀንሲ ውስጥ እየገቡ ነው ብያቸዋለሁ። ያ ለምን እንደሆነ ሳሳያችሁ ለምሳሌ በዚህኛው account ልግባ። ይሄ agent account ስለሆነ logout እለዋለሁ setting ውስጥ ገብቼ፣ ከዛ እንደገና መልሼ login አደርጋለሁ። እና ይሄኛው account ኤ ለምሳሌ ይሄንን ይመስላል ማለት ነው። አብዛኞቻችሁ ልጆች ምን ታደርጋላችሁ ወይም ምን አይነት ጥፋት ታጠፋላችሁ ማለት ነው? እዚህ ጋር እንደገባችሁ ገና አሁን ምንም ያልተመዘገበ agent ወይም host ያልሆነ account ነው። እዚህ ጋር ትገቡና apply to join contracted guild፣ እዚህ ጋር ከገባችሁ በኋላ ምን ታደርጋላችሁ? Plus የምትለው ምልክት በቀኝ በኩል ትነካላችሁ ማለት ነው። ይሄ ትልቅ የምትሰሩት mistake ነው ማለት ነው። ይሄ እዚህ ጋር የምታዩቸው ምንድን ናቸው? Application ኑ ኤጀንሲዎች participate በሚያደርጉት ወይም በሚያደርጉት ተሳትፎ ደረጃ የሚያስቀምጣቸው agent ኦች ናቸው። ከ1 እስከ 100 እና ከ1 እስከ 3 ደረጃ ያስቀምጣቸዋል ማለት ነው። እዚህ ጋር እንደምታዩት 100 agent ኦች ተቀምጠዋል። እና እዚህ ጋር plus የሚለውን አንድ ጊዜ ከነካችሁ በኋላ አብዛኞቻችሁ ልጆች ምን ታደርጋላችሁ ማለት ነው? Agency apply ነው የሚለው። Do you want to apply to join the agency ብሎ ሲጠይቃችሁ confirm ታደርጋላችሁ ማለት ነው። ይሄ confirm አደረጋችሁ ማለት እናንተ እዚህ ካሉት ኤጀንሲ ውስጥ ከአንዱ ጥያቄ ያቀረባችሁ ማለት ነው። እናንተ ኤጀንሲ ውስጥ መቀላቀል ፍላጎት አለኝ ብላችሁ ማመልከቻ ወይም ጥያቄ ያቀረባችሁ ማለት ነው። እና በዛ መሀል ደግሞ እነሱ agree ወይም accept ካሉት ያቀረባችሁትን ጥያቄ እናንተ host ትሆናላችሁ ቀጥታ በእነሱ ስር። እነዚህ እንደምታዩቸው አብዛኞቹ ፈረንጅ ናቸው፣ ያው የማታውቋቸው ናቸው። በቋንቋም እና በአንዳንድ ነገርም ላትግባቡ ትችላላችሁ ማለት ነው። ስለዚህ ትክክለኛ agent ኣችሁን ወይም ደግሞ መመዝገብ የምትፈልጉትን ሰው የምታገኙት የት ነው ማለት ነው? Apply ማድረግ ከፈለጋችሁ፣ ጥያቄ ማቅረብ ከፈለጋችሁ ላይ ጋር search ምልክት አለች እንደምታዩት፣ እሷ ጋር አንድ ጊዜ ትገባላችሁ። Search bar ኡ ጋር ከገባችሁ በኋላ ምን ትጽፋላችሁ ማለት ነው? Agent ያደርገኛል ወይም ኃላፊነት ወስዶ ያሰራኛል ወይም የተነጋገራችሁትን መጀመሪያ ሊሆን ይችላል ID ታስገባላችሁ ማለት ነው። ለምሳሌ እኔ እዚህ ጋር 58 47 32 65። በዚህ አጋጣሚ apply ካደረጋችሁ እኔ agree ልላችኋለሁ ማለት ነው። ወይም እኔ ጋር apply ማድረግ ትችላላችሁ ማለት ነው። ከዛ ግን apply ስታደርጉ ላይ ጋር search bar ስለሌለው በ keyboard ኣችሁ በራሳችሁ በሞባይሉ search ታደርጋላችሁ ማለት ነው። Search ስታደርጉ እዚህ ጋር ይመጣላችኋል ማለት ነው። ምንድነው የሚመጣላችሁ? እናንተ agent ይሆነኛል ብላችሁ የምታስቡት ሰው profile እዚህ ጋር ይመጣል ማለት ነው እንደምታዩት። ከዛ apply ለማድረግ እዚህ ጋር የምትጠቀማላችሁ ማለት ነው። እዚህ ጋር plus የሚለው ምልክት ከነካችሁ በኋላ confirm ትሉታላችሁ። መጀመሪያም ስህተት ትሰራላችሁ ያልኳችሁ ምንድነው? Confirm ማድረግ ነው። ያ ምንድነው ስህተቱ? የማታውቁት ኤጀንሲ ጋር ነው apply ያደርጋችሁት። እዚህ ጋር ግን search አድርጋችሁ ራሳችሁ ፈልጋችሁ agent ይሆነኛል ብላችሁ ያሰባችሁትን ነው። ከዛ confirm ትሉታላችሁ አንድ ጊዜ። እዚህ ጋር እንደምታዩት applying applying ይላል። ይሄንን confirm ወይም apply በምታደርጉበት ሰዓት agent ሊያደርጋችሁ የሚፈልገው ልጅ እሱ ጋር notification ይገባለታል ማለት ነው። ያ ቦታውን በኋላ በደንብ አሳያችኋለሁ ማለት ነው። ወደ ዋና agent account ገብቼ so በዚህ መልኩ ከተመዘገባችሁ በኋላ ያው agent ኦችም ደግሞ መመዝገብ የምትፈልጉ ምንድነው የምታደርጉት ማለት ነው? ID ያችሁን ቀጥታ ትልካላችሁ ማለት ነው። ለማን agent ያደርገኛል የምታስቡትን ሰው ID መላክ ነው። በዋትሳፕ ሊሆን ይችላል፣ በቴሌግራም ትልኩለታላችሁ ID ያችሁን። ግን agent በሚያደርጋችሁ ጊዜ ለእናንተ notification ይልክላችኋል ማለት ነው። በምን? በ chat። እዚህ ጋር ለምሳሌ become BD እንደዚህ አይነት ጽሁፍ ይደርሳችኋል ማለት ነው።
ያንን accept ብላችሁ ያው agent መሆን ትችላላችሁ ማለት ነው። Agent መሆን ፈልጉ then እንዴት daily task እንደምትሰሩ አሳያችኋለሁ ማለት ነው እስከ welcome gift ኡ። ስለዚህ በዚህኛው account ኤ ልግባ ማለት ነው፣ በዋናው account ኤ welcome gift፣ ምክንያቱም ይሄ አዲስ account ስለሆነ agent ም አልተመዘገበም፣ host ም አልተመዘገበም። ስለዚህ task መስራት አይችልም ማለት ነው። ወደ ዋናው account ኤ ገብቼ አሳያችኋለሁ እንዴት task እንደምትሰሩ። Go to login እና okay, good። ያው በዚህ አጋጣሚ ላሳያችሁ፣ agent ኦች apply ካደረጉላችሁ በኋላ እዚህ ጋር my agency የሚለው ጋር ከገባችሁ በኋላ
Apply ያደረጉትን እናንተ ጋር ለመቀበል ማለት ነው። Streamers የሚለው ጋር ከገባችሁ በኋላ ከዛ live room፣ agency member እና agency data የሚል አለ። እናንተ agency data የሚል ጋር ነው የምትገቡት ማለት ነው።
ለምሳሌ እዚህ ጋር ሁለት ሰው apply አድርጓል ይለኛል። ይሄ ቅድም ያሳያችሁ account ነው ማለት ነው። ይሄ apply ያደረገው ማለት ነው። እዛ እዚህ ጋር እንደምታዩት agree ካላችሁ ቀጥታ የእናንተ host ይሆናል ማለት ነው። Apply ደግሞ እንዴት እንደሚያደርጉ አሳየኋችሁ ማለት ነው። ቅድም agree ካልኩት የእኔ host ይሆናል። Reject ካልኩት ደግሞ አይሆንም ማለት ነው። ስለዚህ apply ያደርጉትን በዚህ መልኩ ትቀበላላችሁ ማለት ነው agent ኦች። So አሁን welcome task ላይ እንዴት እንደምትሰሩና ስንት እንደሚሰጣችሁ ላስረዳችሁ። እዚህ ጋር task ለመስራት መጀመሪያ streamer center የሚል አለ፣ ከተመዘገባችሁ በኋላ ማለት ነው። Host ወይም agent ከሆናችሁ በኋላ። ግን ካልተመዘገባችሁ ይሄ አይመጣም። Streamer center የሚለው ጋር ከገባችሁ በኋላ ላይ ጋር anchor salary የሚል አለ። ይሄን በደንብ እዩት። Anchor salary የሚል አለ በቀኝ በኩል ከላይ ማለት ይሄ ላይ፣ እሱ ጋር ከገባችሁ በኋላ task ኣችሁን ያመጣላችኋል ማለት ነው እስከ welcome gift ኣችሁ። ለምሳሌ ይሄ 5 ቀን ያለፈው ወይም የ welcome gift ያለፈው ስለሆነ normal 1000 የ stream ኡን ብቻ ነው ያመጣልኝ። ገብቷችኋል አይደል? ለምሳሌ ግልጽ እንዲሆንላችሁ በፎቶ ላሳያችሁ welcome gift ኡ ምን አይነት እንደሆነና ስንት እንደሚሰጣችሁ። ለምሳሌ የዚህ አይነት ነው welcome gift ኡ ማለት ነው። Anchor salary የሚለው ጋር ከገባችሁ በኋላ welcome gift ን በዚህ መልኩ ታገኙታላችሁ ማለት ነው። እና እንዴት ትሰራላችሁ ማለት ነው።
መጀመሪያ ግን እነዚህን welcome task ኦች ለመስራት recharge ወይም coin መግዛት ያስፈልጋል ማለት ነው። ይሄ app ህግ ነው። 1500 diamond ወደ ራሳችሁ ስትልኩ ሙሉውን task ኦች፣ welcome task ኦች ያሰራችኋል ማለት ነው። ሙሉ welcome task ደግሞ የሚቆየው
5 ቀን ማለት ነው። Recharge አድርጋችሁ ከጀመራችሁ በኋላ በዚህ recharge ሁሉም application ላይ ግዴታ ያስፈልጋል ማለት ነው። ማንኛውም app ላይ በእርግጥ indirect ሊሆን ይችላል እንጂ ሁሉም application ላይ ለመስራት ካሰባችሁ recharge ግዴታ ነው ማለት ነው። ለምሳሌ game ለመጫወት recharge ታደርጉ ትችላላችሁ። Even አሁን ላይ Poppo Live አሁን ለምሳሌ ነው ማስረዳችሁ፣ በሌላ level 5 ካልደረሳችሁ ወንድ ልጆች live ወይም ፓርቲ የራሳችሁን ከፍታችሁ መስራት አትችሉም ይላል። አያችሁት አለ እና በማንኛውም app ላይ recharge ልታደርጉ ትችላላችሁ።
ስለዚህ አሁን
ከገባችሁ በኋላ እንደምታዩት ሰዓትና የ task ኦች አይነት ያው rule ኦቹ እዚህ ጋር ተቀምጠዋል ማለት ነው። ለምሳሌ daily salary ያችሁን ትሰራላችሁ። ያው ስገቡ 1000 ሆኖ ነው የሚቀመጠው ማለት ነው daily salary ያችሁ እዚህ ጋር። ግን ዋናው ነገር እዚህ ጋር ምን አሉ ማለት ነው፣ welcome task ኦች አሉ ከታች ጋር እንደምታዩቸው። በ welcome task የመጀመሪያ ቀን ላይ ያው recharge ያስፈልጋል ብያችኋለሁ። የመጀመሪያ ቀን ላይ 9000 ድረስ ትሰራላችሁ ማለት ነው የመጀመሪያ ቀን። ከዛ በኋላ ደግሞ 4 ቀኑን እስከ 6 6000 ትሰራላችሁ ማለት ነው። ምክንያቱም welcome gift ለ5 ቀን ነው ማለት ነው ጂሚ ላይ የሚሰጠው። ስለዚህ ወደ 30 ምናምን ሺህ አካባቢ ልትሰሩ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር የምትቀመጡት ያው recharge አድርጋችሁ ቦነስ 3000 ይሰጣችኋል ማለት ነው። እሱንም አንድ ሰዓት እንደተቀበላችሁ received የሚል እንደዚህ ይመጣላችኋል። Received ትላላችሁ ማለት ነው። ሌላኛው ደግሞ ምንድነው? እዚህ ጋር እንደምታዩት ሁለተኛው ጋር new host first reward የሚል አለ ማለት ነው።
5 day
ይሄ ማለት አምስቱንም ቀን ትሰራላችሁ ማለት ነው። ስንት ስንት? 2000፣ 2500 ሆን ሁለት ሁለት ሰዓት እየተቀመጣችሁ 5000 ታገኛላችሁ ማለት ነው። ይሄ ማለት 2 ሰዓት ነው የምትቀመጡት ማለት ነው ለሁለተኛው task። ከዛ received የሚል ይመጣላችኋል። እንደምታዩት እዚህ ጋር ህዝባር 2 ይላል። 2 ሰዓት ነው የምትቀመጡት ለማለት ነው። ሌላኛው ደግሞ ምንድን ነው? 1500 የምትቀበሉበትም ወይ አለ ታች ከሌላ task ማለት ነው። ይሄ ምንድነው? በ recharge ነው። ይሄም ተመሳሳይ ነው። ይህም በ recharge ነው ማለት ነው የምትቀበሉት። ይሄ ማለት እዚህ ላይ በአጠቃላይ 2 ሰዓት ተቀምጣችሁ 9000 ትቀበላላችሁ ለመጀመሪያ ቀን ማለት ነው። ከዛ ቀጣዩ ቀን ላይ ደግሞ እንደዚሁ 2 ሰዓት ተቀምጣችሁ 6000 ትቀበላላችሁ ማለት ነው። እያለ ለ5 ቀን ድረስ ይቀጥላል ማለት ነው። እና newcomer task ይህንን ይመስላል ማለት ነው። ቀጣይ ቪዲዮ ላይ ደግሞ ስለ invitation ኦቹ፣ ስለ stream ኦቹ ቪዲዮ እሰራለሁ ማለት ነው። ያው ይሄ ቪዲዮ እንዳይረዝም ነው ማለት ነው። ስለዚህ ያው የዛሬው ቪዲዮ ይህን ይመስላል ማለት ነው። አብራችሁ መስራት ከፈለጋችሁ ሁልጊዜ እንደምለው እኔ ጋር Apply አድርጎ host መሆን ፈልጎ ወይም ደግሞ ዋትሳፕ ወይ ቴሌግራም በዚህ ታገኙናላችሁ። ጂም ላይ ደግሞ ታገኙናላችሁ ማለት ነው። Active ነን፣ በዚህ ID ታገኙናላችሁ። So ቴሌግራም ቻናል አለን፣ group ኡንም join አድርጎ ማለት ነው። Agent መሆን ፈልጉ ደግሞ ID ኣችሁን ላኩልኝ። Host ም እንደዛው ID ኣችሁን ላኩልኝ ማለት ነው። እኛ ጋር አብረን መስራት እንችላለን። App አዲስ ነው፣ እንጠቀምበት ማለት ነው። So የዛሬው ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ like እና subscribe አድርጉ። በሌላ ጊዜ በሌላ ቪዲዮ እስክመለስ ድረስ ይመቻችሁ።